ትናንት በስቲያ በጣም ብዙ ሺህ የጸሎት አገልጋዮች የነበሩበት Gospel Light Church የዚህ prayer house ፕሮግራም ላይ ሄጄ ሰብኬው ነው የመጣሁት። እሱም መልእክት ነው መንፈስ ቅዱስ ጥልል አድርጎ ይሄን ስጥ ያለኝ። እንግዲህ የሚመለከተው አካል የዚህ መልእክት ተቋዳሽ ይሆናል ማለት ነው። ረጅም ዓመት አስተምሬዋለሁ። ድሮ ሰብኬው አውቃለሁ። እንደውም ይሄን ስብከት ለአንዳንድ ወንድሞቼ እባክህ በጣም ደስ ይላል ልስበከው ብለውኝ ሰጥቻቸው አውሮፓ አሜሪካን ሄደው ሰብከውታል። ሰው ከተጠቀመበት ምን ቸገረን እኛ አይደል? እስቲ ምን ቸገረን በሉ። ምን ቸገረን? በቃ የእግዚአብሔር ቃል አይደል? ይስበኩት፣ እስቲ ይስበኩት በሉ። አዎ፣ እናንተም አሁን የምነግራችሁ እንድትሰብኩት ነው። ግልጽ ነው አይደል? ስለዚህ ይሄንን ነው ዛሬ የምንከፋፈለው። መጽሐፍ ቅዱስ የያዝን ሰዎች በኢያሱ ምዕራፍ 14 ላይ እንሄድና ከ6 ቁጥር ጀምሮ እስከ 15 ድረስ አንብቤ እሰብካለሁ። ክብር ለኢየሱስ ይሁን። ኢያሱ ምዕራፍ 14 ከ6 ቁጥር ጀምሮ፣ የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊው የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬ እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ ነው። እንዲሁ ዛሬ ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ ያው ነው። አሁንም እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማው አገር ስጠኝ። አንተ በዚያን ቀን ኤናቃውያንን ታላላቆች የተመሸጉትን ከተሞች በዚያ እንዳሉ ሰምተህ ነበረ። ምናልባት እግዚአብሔር ከኔ ጋር ይሆናል፣ እግዚአብሔር እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቅሪያት አርባቅ ትባል ነበር። ይህም የአርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች ይላል። ክብር ለኢየሱስ ይሁን። ይሄ በጣም የሚያስገርም ታሪክ ነው። ይሄ ታሪክ እኔ ባነበብኩት ቁጥር፣ ባየሁት ቁጥር በጣም ያሳዝነኛል። ለምን እንደሚያሳዝነኝ ታውቃላችሁ? እስራኤልን እግዚአብሔር በግብፅ ምድር በባርነት ቤት በነበረ ጊዜ እግዚአብሔር በሙሴ አማካኝነት ሕዝቡ ሲያወጣ ቃል ገብቶላቸው አወጣቸው። ታስታውሳላችሁ። ከነአን የምትባል ምድር ትወርሳላችሁ ተብሎ እስራኤል ቤት ወጣ። ያንን እግዚአብሔር አወርሳለሁ ያለውን ሕዝብ ካወጣ በኋላ በምድረ በዳ ያ ሕዝብ 40 ዓመት ተንከራተተ። ትወርሳለህ የተባለበት ቦታ ለመድረስ 40 ዓመት ነው የፈጀው። 40 ዓመት ሲፈጅ ትወርሳለህ ተብሎ ያለው ያንን ሕዝብ ይዞ ሲወጣ ከዚህ ሕዝብ ጋር የነበሩ ሁለት ግለሰቦች conversation ነው የምናየው። ያ ሌላው ትውልድ አልቆ ያኔ በምድረ በዳ እዚህ ጋር የምናየው ሰው ካሌብና ኢያሱ ናቸው። ምዕራፍ 13 ቁጥር 1 ላይ ስትሄዱ እግዚአብሔር ኢያሱ ጋር መጣና የሚሰራ ብዙ ስራ ነበር፣ አንተ ግን አረጀህ አለው ይላል መጽሐፉ 13 ላይ። አንተ ሸመገልክ፣ በእድሜም አረጀ፣ ያልተወረሰች እጅግ ብዙ ምድር ናት፣ ገና ቀርታለች፣ የቀረችውን ምድር ይህች ናት እያለ ይቀጥላል። አንተ ግን ምን አልክ አለው? አረጀህ አለው። አሁን አንድ ያረጀ ሰውዬና አንድ ደግሞ አላረጀውም የሚል ሰውዬ ነው የሚያወሩት። እግዚአብሔር መጥቶ ማርጀቱን ነግሮታል። አንተ አርጅተሃል፣ አትሆንም በቃ ለስራው አለው ኢያሱ። ይሄ በምድረ በዳ አብሮት የነበረው partner ኡ የነበረው ታስታውሳላችሁ፣ 12ቱ ሰላዮች ሲላኩ 10ሩም ደረት እየደቁ መጡ። ውይ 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 እያሉ እስራኤልን ለቅሶ በለቅሶ አደረጉት።
በነዛ በ10ሩ ልቡ የራደውን ሕዝብ መጥቶ በአንድ ንግግር የሕዝቡን ልብ የደገፈው ካሌብ ይባላል አንዱ። የሚያስታውሰው ታስታውሳለህ ወይ ኢያሱ? የዛኔ ከኔ ጋር የነበሩት ሰዎች በሙሉ ልቡን ሲያርዱት፣ ሲያስለቅሱት፣ ከባድ መርዶ ነግረውት ያንን መንገደኛ ሕዝብ ልቡ ሲወድቅ እኔ ትዝ ይልሃል በልቤ ውስጥ የነበረውን ቃል በልቤ የተቀመጠውን ሳካፍል ስናገር ኢያሱ በጣም ከማን ነው ሙሴ ከመደሰቱ የተነሳ አምላኬ እግዚአብሔርን ፈጽመህ ተከትለሃልና የረገጥከውን ምድር ትወርሳለህ ብሎ ቃል ሲገባልኝ ታስታውሳለህ ይለዋል። ትዝ ይልሃል። አርጅቷል ኢያሱ። ትዝ አይልህም? እዛኔ እንኳን በክፉ ቀን እኔ ቃል አለኝ ብዬ ቃል ስናገር ያ የእግዚአብሔር ሰው ሙሴ አንተ የእግዚአብሔር ሰው የረገጥከውን ምድር ትወርሳለህ ብሎ ቃል ሲያወጣብኝ አዎ ትዝ ይለኛል እኮ። የዛኔ እኮ 40 ዓመቴ ነበር። ልክ 40 ዓመቴ ላይ እኮ ነው የተናገረኝ። እና ምንድን ነው አሁን የምትፈልገው? ይኸው እሱ የተናገረኝን ቃል ይዤ ያለፉትን 45 ዓመት ቆየው ቃል ይዞ። ማን የሰጠውን ቃል? ሙሴ። እግዚአብሔር አይደለም የተናገረው፣ ሙሴ። የእግዚአብሔር ሰው ሙሴ የተናገረኝ ትዝ ይልሃል፣ አምላኬን ተከትለሃል ብሎ እንደ gift የረገጥከውን ትወርሳለህ ብሎ ሲናገር አታስታውስም? ትዝ አይልም ይለዋል። ትዝ ይለኛል። ትዝ አይልም? ትረግጣለህ፣ ትወርሳለህ ያለኝ አምላኬን እግዚአብሔርን ፈጽመህ ምን አድርገሃልና ተከትለሃልና ብሎ። አዎ። ታዲያ እሱን ካለህ ስንት ዓመቱ ነው? ይሄው ከተናገረኝ 45 ዓመት ቆይቶ ከ45 ዓመት በኋላ ነው ሰውየው ቃሉን ይዞ ኢያሱ ቢሮ የመጣው። ኢያሱ ቢሮ ለምን መጣ መሰላችሁ? ርስት ስጠኝ ብሎ። እንዴ አልደረሰውም እንዴ? እሱ አልደረሰውም። 12ቱም ነገድ ተከፋፍሏል። መሬት ሲባጎ ወጥሮ ሰው መሬት ወስዷል። ጨርሰዋል፣ አልቋል። መሬት አስተዳደር መሬት የለም፣ አልቋል። የተባለበት ቦታ ደርሰው ንፍታሌም ይዟል፣ ይሳኮር ይዟል፣ ዛብሎን ይዟል። ሁሉም መሬት መሬቱን ይዞ ሁሉም ደግሶ ምስጋና ፕሮግራም አቅርቦ እግዚአብሔር አቀናልን፣ እግዚአብሔር ሰጠን፣ እግዚአብሔር ረዳን ብሎ ተጨብጭቧል። ካሌብ የለውም። ለምን በ85 ዓመቱ መጥቶ የ45 ዓመት ቃል ይዞ መጣ? ምን አላችሁ እጃችሁ ላይ? ቃል አላችሁ እጃችሁ ላይ የምትይዙት፣ የያዛችሁት፣ የኖራችሁለት፣ የጠበቃችሁት እሱ የሚፈጸምበት ጊዜ ነው። አሁን የሰማኝ አሜን ይበል። እሱን ይዞ 45 ዓመት የቆየ ቃል ይዞ ኢያሱ ጋር መጣ። ትዝ አይልህም? የቱ? የድሮ የ45 ዓመቱ እና 45 ዓመት ሁሉ ይዘሃል። አዎ እግዚአብሔር የተናገረው ይፈጸማል እያልክ እየጠበክ ነው። አዎ 45 ዓመት ፈጽመህ እግዚአብሔርን ተከተልክ። አዎ 45 ዓመት ፈጽሜ የተከተልኩት። ፈጽመህ እንድትከተል ምንድን ነው እንደዚህ አቅም የሰጠህ? ፈጽሞ እንዳይከተል የሚያደርገው ነገር እኮ ሞልቷል። አምላክ እግዚአብሔርን ፈጽሞ እንዳይከተል የሚያደርጉት በቂ የሆኑ reason ኦች አሉት። እነዚህን በቂ reason ኦች እንዴት እንዳለፋቸው ነው ማሳያችሁ። አንደኛ፣ ይሄ ሰው እግዚአብሔርን ፈጽሞ እንዳይከተል የሚያደርገው ቃሉ ሲጀምር ቁጥር 6 ላይ ቄኔዛዊው ይለዋል። ቄኔዛዊ ነው። ስለ ቄኔዝ ማወቅ ከፈለጋችሁ ዘፍጥረት 15 18 ላይ ሂዱና እዩ። ለአብርሃም ቃል ሲገባው ኢያቡሳውያን፣ ኢያውያውያን፣ ቄኔዛውያን፣ ፌሩዛውያን፣ ምናምንያውያን፣ ያውያንን በሙሉ ትወርሳለህ አለው። ተወራሽ። ስለዚህ ይሄ ሰውዬ ፈጽሞ እግዚአብሔር እንዳይከተል የሚያደርገው በቂ ምክንያት አለው። ቄኔዝ መሆኑ። ዝም ብሎ ቄኔዛዊ ነው፣ ግን እግዚአብሔርን ይከተላል። የሚከለክለው የሆነ ነገድ አለ፣ ላዩ ላይ ስም አለ ይላል መጽሐፍ። ቄኔዛዊ የዮፎኒ ልጅ። 15 18 ሄዳችሁ ስትመለከቱ አንደኛው ተወራሽ ከሚባለው ዝርያ መካከል ይሄ ዘር ነው። ይገርማል በጣም። ከየት መጣ? እኔ የማውቀው ነገር የለም። በደንብ አላጠናሁትም፣ ግን ገረመኝ። ምናልባት ከዛ ከድብልቁ ህዝብ ጋር ወጥቶ ይሆን? ዝም ብሎ በግ ሲገዛ የገዛ ህዝብ እንጃ። ግን ቄኔዛዊ ነው። ዝም ብሎ ቄኔዛውያን እኮ ተወራሽ ናቸው የሚለው ትምህርት አለ ውስጡ። ወራሽ ሳይሆን ተወራሽ ከልካይ ነው እሱ። ስለዚህ እግዚአብሔር የሚባለውን አምላክ ተስፋ አድርጎ ያወርሰኛል ለማለት እንዳይችል ያደርገዋል፣ ተወራሽ ስለሆነ አንደኛው። ሁለተኛው፣ ይሄ ሰው ፈጽሞ እግዚአብሔር እንዳይከተል የሚያደርገው በቂ ምክንያት አለው። ስማ፣ አሁን በደንብ ስሙ እሺ። የ85 ዓመት ሽማግሌ እዚህ ጋር እንደቆመ አድርጉና የ85 ዓመት ሽማግሌ ነው እዚህ ጋር የቆመው። አሁን ዝም ብላችሁ አስቡት፣ ቸሬን አውጡት። ይሄ ሰውዬ ሁለተኛ ፈጽሜ እግዚአብሔርን ተከትያለሁ ያለው ፈጽመህ እንዳትከተል የሚያደርግ ነገር አልገጠመውም። ገጥሞኛል። ምኑ? ቄኔዝ ሁለተኛ ሲባል ሁለተኛ የዚህ ሰውዬ ችግር ቃል የተገባለት generation መንገድ ላይ ሲያልቅ አይቷል። ተስፋ የተገባለት እግዚአብሔር የተናገረው ማህበረሰብ እልል ብሎ የወጣ፣ ከበሮ ይዞ የዘመረ፣ ቀይ ባህርን የተሻገረ፣ እግዚአብሔር ተስፋ የሰጠው ቃል የተገባለት ማህበረሰብ፣ ቃል የተገባለት ሕዝብ መንገድ ላይ ተስፋውን ይዞ ሲሞት አይቷል። ሞት አይቷል። ተስፋ ያላቸው ሰዎች፣ የእስራኤል ልጆች፣ ቃል ኪዳን ያለው ሕዝብ እግዚአብሔር ተራራ እያዞረ ሲፈጃቸው አይቷል፣ ሲሞቱ አይቷል። እሱ ብቻ አይደለም፣ ቃል የገባለት ሰውዬ ሲሞት አይቷል። ታዲያ ይሄ ሰውዬ እንዴት ነው እግዚአብሔርን የሚከተለው? አንተ እግዚአብሔርን ለመከተል እንዴት ነው የምትችለው? እዚህ ጋር ቃል የገባልህ ሰውዬ፣ ካንተ የተሻለ ቃል የተገባላቸው ማህበረሰብ ሲያልቁ አይተህ እግዚአብሔርን መከተል አይከብድም? ካሌብ ግን 45 ዓመት ቃል ይዞ ሰው ሲሞት ሬሳ እየተሻገረ እግዚአብሔር ያረጋል ይላል። ሙሴ ሞተ ሲባል ሙሴ ሞተ፣ ግን እግዚአብሔር የተናገረውን ያደርጋል ይላል፣ ይጠብቃል። ፈጽሞ እግዚአብሔርን ተከተለው። እግዚአብሔርን የምንከተለው ፈጽመን ነው። ፈጽሞ እግዚአብሔርን መከተል በሉት እስቲ፣ ድገሙና በሉት። አልመጣም። እንደገና ፈጽሞ እግዚአብሔርን መከተል በሉ እስቲ። ፈጽሞ እግዚአብሔርን መከተል ማለት ከምንም ነገር የሆኑ በቂ ምክንያቶች በላይ መሆን ማለት ነው። እግዚአብሔርን እንዳንከተል የሚያደርጉ በቂ reason ኦች ቢመጡ ቢኖሩ ከነሱ በላይ መሆን ማለት ነው። በቂ ነው ካሌብን ለማስቆም ሞት። በቂ ነው የሞቱ ሰዎች ማየት። በቂ ነው ተስፋ ያለው ሕዝብ ሲያልቅ ማየት። እንደዚህ ሆናችሁ አታውቁም? ሰው ሲሞት ተስፋ ቆርጣችሁ፣ በተለይ አገልጋይ ሲሞት፣ ከእናንተ በፊት የነበረ አገልጋይ፣ ትንቢት ያለው አገልጋይ፣ ቃል ሲገባለት የሰማችሁ ሰው ሲሞት፣ እጭ ለእሱ ያልሆነ ደግሞ ለእኔ ሊሆን ነው የምንለው። ካሌብ እንደዚህ ብሎ ለመመለስ በቂ ምክንያት አለው። ሞት አይቷል። ሰው ሲሞት አይቷል። ሰዎች ሲያልቁ ምድረ በዳ አይቷል። ሙሴ ራሱ ተስፋ ያዘው መሪው ራሱ ሲሞት አይቷል። 30 ቀን ተለቀሰ፣ ተነሱና ሂዱ ሲባል አብሮ ከተነሳው ማህበረሰብ መካከል ነበር። ሙሴ ሞተ። ቃል የገባለት እግዚአብሔር እኮ አይደለም፣ ካሌብን እኮ እግዚአብሔር personal መጥቶ አልተናገረውም እኮ። የእግዚአብሔር ሰው ሙሴ ያለኝን ነው የሚለው። ያለለት ሰው እየሞተ፣ ያለላችሁ ቸሬ ቢሞት የተናገረ እግዚአብሔር ያደርጋል። ያያችሁ እግዚአብሔር ያደርጋል። የተናገራችሁ ሰው ቢሞት የጸናችሁለት አምላክ ያድናችኋል። የተናገራችሁ ያደርሳችኋል። ያለለት ሙሴ ሞተ። ይሄ ሁለተኛው ምክንያት በቂ ነው ለመመለስ። በጣም የሚገርመው በቂ የሆነ reason ኑ እድሜው የሄደ ሰው፣ እድሜው የሄደ ሰው በሚያውቀው በሙሴ በኩል አንድ ጊዜ ሙሴ ሊጸልይ መጣና እንጸልይ ምናምን አለና መዝሙር 90 ላይ ሄዱና አዩት። በእውነት እንጸልይ ብሎ ማህበረሰብ ሰብስቦ የሙሴ ጸሎት ነው የሚለው እናንብበው። መዝሙር 90 9ና 10 አናቱ ላይ መዝሙር 90 ስታዩት ከላይ ምን ይላል? የሙሴ ጸሎት ይላል። ሙሴ ጸልይ ተባለ። ተሰብስቦ ማህበረሰብ አብሮት ህዝቡ እየተከተለው ከሱ ጋር ያለ ማህበረሰብ አለ። እንጸልይ ብሎ ሙሴ የጸለየውን ጸሎት ስሙ። ዘመናችን ሁሉ አልፏልና፣ ጸሎት እኮ ነው። እኛም በመዓትህ አልቀናልና ዘመኖቻችንም ዕድሜ አለው። የእናንተ መጽሐፍ የለውም? አላገኛችሁትም? እሺ። የዘመኖቻችን ዕድሜ 70 ዓመት፣ expire date እኮ ነው ያስቀመጠው። ጸልይ የተባለ ሰውዬ የዕድሜ expired ቁጭ አደረገ። የሰው ዕድሜ ስንት ነው አለ? 70። 70 ዓመት ቢበረታ 80 ዓመት ነው ብሎ expire date ኡን ዘጋው ነው። ከዚያ ግን ቢያልፍ አለ ቢበዛ ግን ድካምና መከራ ነው። ከኛም ቶሎ ያልፋል፣ እኛም እንገሰጻለን አይልም። ይኸውልህ የሞቱ ሰዎችን ቢሻገር ዘሩን ተሻግሮ ቢመጣ የሚከለክለው ግን expire date አለ፣ እድሜ። እንዴት ነው የምታልፈው? ይሄን እድሜ እንዴት ትሻገረዋለህ? አሁን የተዘጋ ነው፣ መጽሐፍ ቀን የተጻፈ ነው፣ ሙሴ ነው። በቃ አለ። ከዛ አትንዘላዘል አይሆንም ብሎ 70 80 ብሎ 85 ዘግቶታል። ካሌብ ስንት ዓመቱ ነው ብለናል? ስለዚህ expired አርጓል። የእግዚአብሔርን ተስፋ የሆነ ነገር ለመውረስ እንዳይችል የሚያደርገው እድሜ ገደብ አለበት። አሁን ይህን ጥቅስ እንዴት አድርገህ ነው በጥሰህ የምታልፈው? ዛሬ በኢየሱስ ስም ማለፍ ይሁንላችሁ። ዛሬ የሆነ ነገር ሰብሮ የሚወጣ አንድ ሰው አለ። አሜን ይበል እስቲ በደንብ አሜን። ግድ የላችሁም አሜን በሉና ጩሁ። የሆነ ድርምስ የምታደርጉት ነገር አለ። ይሄንን እንዴት ያልፈዋል? ይሄንን ያለፈውን ስሙ በደንብ እንዴት እንዳለፈ። እንደዚህ ነው ያለፈው። ቁጥር 11 ኢያሱ ምዕራፍ 6 ቁጥር ምዕራፍ 14 ቁጥር 11፣ ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። የዛኔ ከቁጥር 10 አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ፣ ለእኔ እኮ አይደለም ለሙሴ ነው። ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔር እነዚያን ስንት ዓመት? 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ ስንት ነው? 85 ዓመት ሆነኝ ካለ በኋላ ቢቆም ጥሩ ነው። አላቆመውም። እንዴት እንደደረመሰው ይህን ጥቅስ ስሙ በደንብ። 85 ዓመት ሆነኝ፣ ሙሴም በላከኝ ጊዜ እንደነበርኩ ዛሬም ምንድን ነኝ? ይኸው ሲደረመስ ይህንን ትልቅ የእድሜን እንትን የምደረመሰው ጉልበታም ነኝ ተብሎ ነው። እስቲ አንድ ሰው ጉልበታም ነኝ ይበል። ይሄ ዛሬ ኃይለኛ ጉልበት ጭናችሁ ትሄዳላችሁ። ይሄ ጥቅስ የሚጣሰው በዚህ ነው። እኔ ዛሬ ምንድን ነኝ? ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት፣ ለመውጣት፣ ለመግባት ያው ነኝ፣ ያው ነኝ። እንደ ስንት ዓመት? ልክ የዛኔ ቃሉ ሲመጣ የ40 ዓመት ነበርኩ አይደል? አዎ። 45 አልፏል አይደል? አዎ። ኢያሱ ይሄን ጥቅስ በእርግጠኝነት ያስታውሰዋል። ምን እንዳለ ታውቃላችሁ? አዎ ልክ ነው። እድሜው ሲደመር 40 ሲደመር 45 ይሆናል ስንት? 85። ይሁን እንጂ ይሄ ሙሴ የጻፈው ጥቅስ የሚደረመሰው እንደ 40 ታስቦ ነው። አልገባችሁ? ሮብ ይገባችኋል። አሁን እድሜያችሁ ሄደ። እስቲ አሁን ከ20 ዓመት በላይ፣ ከ20 ዓመት፣ እሺ፣ የመጨረሻ እሺ፣ 70 ዓመት የሆነው የ70 ዓመት የለም። እዚህ ህፃናት በቀደም እኔ ትልቁ 80 ዓመት ነበር ጉባኤው ላይ። እስቲ 80 ስል 80 ነበር፣ 85 የለም፣ እስከ 80 ነበሩ። በአምስት በልጦ ነው ካሌብ አገልግሏቸው የሄደው። አሁን ዛሬ እዚህ ህፃናት ናቸው የተሰበሰባችሁት በካሌብ አይን። ምን ሆነሽ ነው በ26 የዛግሽው? እንዴ ሰውየው ስንት ዓመቴ ነው ነው የሚለው? 85 ላይ ምንድን ነኝ ይላል? ጉልበታም ነኝ፣ ለመውጣት፣ ለመግባት፣ ለመዋጋት፣ ለመውረስ፣ ለመስራት እችላለሁ ይላል። የእድሜ ገደብ ነበረበት፣ የእድሜ ጠላት ነበረበት። ይሄ ሰውዬ ይሄንን ትልቅ ግድግዳ ያፈረሰው 85ን ለሁለት ገመሰው። እናንተ 28 21 ሲሆን ነው ብርቅ የሆነባችሁ። ኧረ ካሌብ 85ን 40 አድርጎታል። በኢየሱስ መግመስ ይሁንላችሁ። በቃ እድሜ ዛሬ እድሜ ገምሰን ነው የምንሄደው። እስቲ አሜን በግድ የለሽም አንቺ ዝም አሁን ሰይጣን በጣም ክፉነቱ የረሳኸውን ዕቃ አያስታውስህም። ዕቃ ስትጥል አይነግርህም። የጠፋብህን ዕቃ እውነቴን ነው የምልህ፣ መልስ ስትረሳ አይነግርህም። ልደትህን ግን ያስታውሳል። ልደት በፍጹም አትረሺውም እኮ ልደትሽን ቀጭ 27 በኢየሱስ ስም፣ 30 በጌታ በኢየሱስ ስም፣ 36 በጌታ። እንደዚህ በልደት የምትሰቃዩ ሰዎች ዛሬ ማለፍ ይሆንላቸዋል። እስቲ በደንብ አሜን። እንደዚህ እኮ ነው። የብዙ ሰው እኮ ህይወት እንደዚህ ነው የተበላው። እድሜሽ ነው አይደል? ቆጥረሽ ቁጭ ብለሽ 80 ምናምን አሁን ዳር ሚካኤል በኢየሱስ ገና ነኝ በሉ እስቲ። ይኸውልህ ይሄ እኮ የእግዚአብሔር ቃል ነው። ዛሬ በኢየሱስ ስም በዚህ ቃል ውስጥ ያለው መንፈስ ያገኛችሁ። ይሄ ሰውዬ 85 ላይ ቆሞ ገና ነኝ ስንት ነኝ ይላል? 40 ነኝ። ይቻላል ማለት አዎ ይቻላል። ሲገመስ ግን በስርዓት ነው የሚገመሰው። 85ን 40 ስታደርገው እንደ 40 መሆን አለብህ። አሜን በያ።
85ን ወደ 40 ስትገምሺው ምንድነው መሰለሽ የሚደረገው? ጋቢ በካፖርት ምናምን ተለብሶ አይደለም፣ እንደ 40 ጸጉር ቤት ሄደሽ ነው። አሜን በ አሁን ነገርየው ብዙዎቻችሁ 40ም ሳይሆናችሁ ነው የዛጋችሁት። አንዳንድ ሰው ያስቀኛል። የለም በ26 ጨርሷል። አቤት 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 ንግግሩ ራሱ። በጌታ በኢየሱስ ስም መውጣት ይሆናል። ፈጽሜ ተከተልኩት። እንዴት ተከተልከው? እድሜ አልያዘም ወይ? አልያዘኝም። ለምን? እድሜ ላይ ቆሜ እየቆጠርኩኝ እንደ 85 act አላረኩኝም። በ85 ላይ ገመስኩትና እንደ 40 act አረኩኝ አለ። እድሜ ስንት ነው ሲባል 85 40 ይላል። አየህ፣ 85 ነው ይጠራዋል እኮ፣ ግን በስሱ ነው የሚጠራው። አሁን ጥሪ ዋናው ይጠራል። እሺ ትጠሪና ከዛ የምትፈልጊው ላይ ጓ ታረጊ። አንዳንድ ሰው አይጠራውም፣ ዋናውንም አይጠራም። ሁለተኛ ምን ያደርግልሃል አርቶ ምን ያደርግልሃል? ምን ያደርግልሃል? No, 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 no። መስራት ለምትፈልገው እድሜ የሚያስፈልግህን እድሜ ጥራው። እሺ ዋናውን ቁጭ ታደርገውና በስሱ የሆነ fade out ነገር አድርገው ከዛ የምትፈልገውን ቁጭ ታደርጋለህ። የሰማኝ አሜን ይበለኝ። እንደው ዛሬ በኢየሱስ ስም ካሌብን ያገኘ ክብር ያገኛችሁ። ቆይ ይሄን ሁሉ የሚያደርገው ለምንድን ነው ካላችሁ፣ ፈጽሞ አምላኩን ተከትሎ ለመውረስ። በ85 ይገባኛል ነው እኮ ያለው። በ85 ይገባኛል። ምንድን ነው? ቆይ አሁን አንተ እድሜ እኮ ስንት ነው? ይኸው እኔ እኮ አረጀ ብሎኛል። እግዚአብሔር ምስክሬ፣ እግዚአብሔር ይመሰክራል የኔን ማርጀት። አንተም ታየኛለህ። እኔ እኮ አልችልም። አንተ አትቻል፣ እኔ ግን እችላለሁ ይለዋል። እንዴት ነው የምትችለው? ቃል ይዤ 45 ዓመት ኖሬያለሁ። ምን ይዤ? እስቲ እጆቻችሁን አንሱ። ዛሬ በሉ እስቲ ጮክ በሉና፣ ቃል ይዤ እወጣለሁ፣ ቃል ይዤ እሻገራለሁ፣ ቃል ይዤ እወርሳለሁ። እድሜ ይዘህ አይደለም። እሺ፣ አንዳንድ ሰው እድሜ ይዞ ነው የሚንዘላዘለው። እድሜ ተሸክመ ምንም አታመጣም። ቃል ካለ ግን መሻገር ይሆናል። የእግዚአብሔር ቃል ካለ መሻገር ይሆናል። የእግዚአብሔር ቃል ካለ ማለፍ ይሆናል። በጌታ በኢየሱስ ስም የእግዚአብሔር ቃል ያሻግራችሁ። በእግዚአብሔር ቃል መውረስ ይሁንላችሁ። የእግዚአብሔር ቃል ጉልበተኛ ነው። ጉልበተኛ ነው። የእግዚአብሔር ቃል ያውቁታል እኮ፣ ቃል ብቻ ምን በል ተናገር ይሉት። ለምን ያልከው ይሆናል። ታውቃላችሁ፣ ሰማይና ምድር እኮ በእግዚአብሔር ቃል ነው የተፈጠሩት። የእግዚአብሔር ቃል ጉልበታም ነው። ይህንን ጉልበታም ቃል ይዞ 85 ኖሮ 45ቱን ገመሰ ጣለና ቃል ሲደመር 40 ይሆናል ተራራ መውረስህ። ታምር። ሶስተኛው ትልቁ ተግዳሮት ለካሌብ እድሜ ነው። እድሜ ስንት ነው? ስንት ደረስሽ? ስንት ነከስሽ? በኢየሱስ ክርስቶስ እድሜ ነው። አይሰብክም እንዴ? አርፎ እድሜ የሚጠይቅ ለአንቺ እኮ ላሳየሽ ነው አቀናነሱ እንዴት እንደሚቀንስ። አንዳንድ ሰው አይቀንስም፣ በይዶት ነው አንድ ቦታ ይቆመው። ሁሌ 24 ይሆናል እንዴ? ጨምር፣ ችግር የለም ግን እንገምሰዋል። አንድ ወንድም አታገባም እንዴ ሲባል ቤት በኩል ልለፍ አለ። እቺ ተገትራ እዚህ ላይ 24 ቆማለች አለ። እዚህ እኮ already ይሄ ቅንድቡ ሁሉ መሸበት ጀምሯል። አትበይጁ፣ ይሂድ። የፈለግሽው እድሜ ላይ እንገምሰዋለን። በምን እስቲ በቃል በሉ፣ ጮክ በሉና በቃል በሉ እስቲ። ዛሬ እድሜ ሄደብኝ እያላችሁ የምታላዝኑ፣ ተኝታችሁ ትራሳችሁን የምታበሰብሱ፣ በኢየሱስ ክርስቶስ ስም በእግዚአብሔር ቃል መነሳት ይሁንላችሁ። በእግዚአብሔር ቃል መውጣት ይሁንላችሁ። ቁጭ ብላችሁ እድሜን ቁጥር እኮ ነው። ይሄው ካሌብ ቁጥር ነው፣ ቆጠረውና 85 ነው ሲደመር ግን አሁን እንደምንድን ነኝ? ይቻላል አይቻልም? በቃ ይቻላል። ምን ማለት መሰለሽ፣ አሁን የምትፈልጊው እድሜ የትኛው ነው? ከአንቺ ጋር match የሚያደርገው፣ አሁን ባለሽበት ሁኔታ match የሚያደርገውን እድሜ ያዥ እሱን። ከዛ ለእሱ እድሜ የሚያስፈልገውን አለባበስ፣ ለእሱ እድሜ የሚያስፈልገውን እንክብካቤ፣ ለእሱ እድሜ የሚያስፈልገውን life style መከተል አለብሽ። እንደሱ እኮ ነው። እሺ አዎ፣ አስተሳሰብህ እንደ ድሮ ጋቢ በካፖርት አድርገህ በቆሎ እያስጠበስክ እንደሱ እያልክ አይ ነኝ አይቻልም፣ አይቻልም። አንተ 100 ነኝ በል፣ አይቻልም፣ እንደሱ አይቻልም። የሚቻለው life style ን ቀይረን። አሁን ማት ክርስቲያን ይገርመኛል፣ ይመጣሉ ጌታ በተለይ ደግሞ ልክ ሲያገቡ ማለት ነው ወዲያውኑ እናቷን መምሰል ነው የምትፈልገው። እንዴ ምን ሆነሽ ነው? ወግ መስሎሽ ነው? እንደ እናት የሽንሽን ቀሚስሽን ለብሰሽ እንደ እናትሽ መናገር እድር ምናምን ትገቢና እጅሽ እንደዚህ አድርገሽ አይ እንደምን እንዴ ኧረ እንደ ወጣቱኝ ምንም እኮ ችግር የለውም፣ ምንም ችግር የለውም። እንደ ወጣት አይቻልም? ይቻላል፣ ይቻላል። እኔን አንዳንድ ሰዎች ቸርዬ አገባ እንዴ ብሎ ጠይቆኛል። አንድ ጸጉር ቤት አዎ ሰሞኑን አገባ።
ይቻላል፣ አይ ይቻላል። እንደኔ እንደዚህ ታደርገውና እንደዚህ ትገምሰዋል። በኢየሱስ ስም እግዚአብሔር ያሻግራችሁ። እንዴ በቃ life style ሽን ቀይሪ። ዝም ብለሽ እየበላሽ አተኝ። እንደ ልጅ ልጅ በልቶ ይሯሯጥ የለ የብላ ሴራ የሚሯሯጥ እንደሙ ዝውሩ ምናምን እንደሚባለው ሮጥ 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 አለፍ ወጣ ገባ ቤት ውስጥ መስራት፣ ቁጭ ብለሽ ማዘዛ ቆሜና ራስሽ ብድግ እያልሽ መስራት፣ ሊፍት ካለ አንዳንዴ በእግር ምንም አትሆኝ። የተወሰነ ጊዜ ትያለሽ። ምክንያቱም የበላሹ ማት ነገር ስላለ ትንሽ ጊዜ ዋጋ ትከፍያለሽ። ከዛ ስትክልክል ኢየሱስ ጌታ ነው። አሜን ያርግላችሁ ጌታ። አይቻልም? ይቻላል። እንዴ እኛ እንዴ ፈረንጆች አላያችሁ? ምን አንዳንድ ሸዋ ያለው የ85 ዓመት ወይ 70 ዓመት ሴትዮ ምናምን ትመጣና ቀይ heel ዋ እንዳደረገች ሊፕስቲኳ እንደተቀባች ምናምን በስነ ስርዓት ጸጉሯን እንዲህ እያለች ነው የምታወራው። የኛስ የኛ መቋሚያ ይዘው እንዴ የለንም እኮ በቃ የለንም። ሰውየውንም ስታየው ጎብጦ እንደ ሙዝ እንደዚህ አጎሽሞ ለምን እንደሆነ ታውቃላችሁ? እንደዚህ ሰው አጎሽሞ የሚጨርሰው አታውቁማ። እርግማን ነው ይመስላችሁ? አይደለም። እኛ ሀገር ትህትና ስለሚመስለው ሰው እንደዚህ ነው የሚሄደው። ትህትና የሚመስልህ እንደዚህ ነው። ሁለተኛ ደግሞ በቃ ለቅሶ ቤት ስትቀመጥ እንደዚህ ትላለህ። ጥበብ ይመስላል። ቁጭ ስትል እንደዚህ ቀና ብለህ መቀመጥ ምናምን ይሄ ምን ደረቱን ገለብጣል ስለምትባል እንደዚህ ትላለህ። ከዛ ምን በዛ ላይ ስፖርት አሰራም። ይሄ የኋላ እንትን back ህ ላይ አጥንትህ መጣመም ይጀምራል። ተጣመ ነው እሺ። አጥንትህ ሲጣመም ማለት ነው። አጥንትህ ይጣመማል ስለማትሰራ ስጋህ እየከበደው አጥንትህ እየተጎበጠ ከዛ መሬት ነክተህ በሰርተህ ታልፋለህ። በሆነ ነው የምትሞተው። ነጭ እንደሱ ሲሞት አይተሃል? የለ፣ ነጭ ቀጥ ብሎ ነው የሚሞተው። አሁን ቻይናዎች ሄዱ አይተህ ከሆነ እጁን ወደ ኋላ አድርጎ የትኛውም ቻይና እንዲሁ እንዳይመስልህ ሆን ብሎ እኮ ነው ቀጥ ብሎ ለመጨረስ ማለት ሲሄዱ ሲፈልጉ ሱቅ ነው እጁን በእጁ ይዞ ነው ቻይና። የኛስ የኛ እንዲቆልፎ ግን ራስን በራስ እየቆለፍከው እየቋጠርከው ነው። በኢየሱስ ስም ቀና በል። እኔ ዛሬ ምንድን ነው የማስተምረው? በእናትህ ይሁን አይደል? በኢየሱስ ስም መውጣት ይሁንላችሁ። ስትቀመጡ ቀና በሉና ቁጭ በሉ። ትህትና መስሎሽ እኮ ነው። ሌላ ሀገር ቢሆን ምን ሆነሃል? ሰርቀህ ነው እንደ መጣሁ ነው የምትባለው። ትህትና አይደለም መጉበጥ። ቀና በይና ቁጭ በይ። እህቶች በስነ ስርዓት ቁጭ በሉ። እንደዚህ ምናምን በስነ ስርዓት እንደዚህ ወንበር ላይ ምናምን ስትቀመጡ ቀጥ። እሺ ተለማመዱት፣ ተለማመዱት። አይታለ ሁሉ check አድርጊ። አሁን ብዙ ሰው እንደዚህ ወንድም እንደዚህ back ህን ቀና በልና ቁጭ በል። ስፖርት ስራ። Muscle ስትይዝ አጥንትህን ይይዝልሃል። Chest ስትሰራ እንዳይጎብጥ ይዞ ይሄ ነው። አንዳንድ ሰው ያይህና እቺ እኮ ብረት ገፍታ ነው ይላል። እና ገፍተን ነው፣ በደንብ ገፍተን ነው። ኢየሱስ ጌታ። ብረት እኮ ነው። እሺ ንቀው ነው፣ ንቀው ባልሆነ ንቀው ናና ሞክራ፣ ናና ሞክር። እንዴ ነጭ ላብ ጠፍ ተደርጎ ነው የሚመጣው። No pain no gain ይላል ፈረንጅ። ይቀልዳል። አጨብጭቡልኝ፣ ጌታ ይባረክ። ይቀልዳል። እንዴ ዝም ብሎ ምናምን ዝም ብለህ ወንድም ነብይ እንትናን ጠርተህ ቤት አንተ ላይ ሊመርግልህ chest ሲያምር ይቅር። እንደሱ ያጭበረበሩ ሰዎች አሉ። ቦርጭ የሚያጠፋ ጸሎት ምናምን ብለው ያንቀጠቅጡ። አይጠፋም፣ አንተ አይጠፋም። ትሯሯጣለህ፣ በጣም ብዙም ትሯሯጣለህ። ይኸው የኔ ገና እንደ ኮንክሪት አልናድ ብሎ የስንት ዓመት እንዴ እንደዚህ የለ። በጸሎት ይጠፋል። ውሸት፣ ዘይት ጠጣ፣ ውሸት አንጀት እንዳታበላሽ። አዎ ይቀልዳል እንዴ? ራስን ጠብቅ። እንዳ ይኸውልህ ሰውየው 85ን ከፍሎ 40 ጋር ሲመጣ እንደ 40 ነው ያለው። እንደ 40 ምንድን ነኝ አለ? ጉልበት አለኝ። በቃ ጉልበት ከየት ነው የሚመጣው? ጉልበታም ነኝ። ጉልበታም ብቻ አይደለም፣ ጉልበታም ነኝ፣ ጉልበቴም በዚያን ጊዜ እንደነበረ ነው ይላል። እንደ 40 ይቻላል እንዴ? ይቻላል። ጉልበት መያዝ ይቻላል። ቀንህንና እድሜህን መያዝ አትችልም። ቁጥሩን መያዝ አትችልም። ጉልበትህን ግን መያዝ ትችላለህ። ውበትህን መያዝ ትችላለህ። በተወሰነ መልኩ ጉልበታም ነኝ፣ ለመውጣት ለመግባት ጉልበቴ ያው ነው። እግዚአብሔር ያርግላችሁ። ይኸውላችሁ ጉልበት የሚመጣው መጀመሪያ ይሄ እውነት ነው። ይሄን እውነት ይዘህ ስትንቀሳቀስ ጉልበታም ጉልበት የለኝም እኔ አልችልም፣ ሰነፍ ገና ይላል መጽሐፍ። በመንገድ ላይ እንትን ይመጣል ብሎ ቁጭ ብሎ በቃ ትችላላችሁ። እስቲ አሜን በሉ። አንደኛ የእግዚአብሔር ቃል አለ። የእግዚአብሔር ቃል ሁሉ መፍጠር፣ የእግዚአብሔር ቃል እኮ የሞተውን ሸተተ የተባለውን አልዓዛር ሲጠራው ወጣ። የሞተን ማስነሳት ይችላል። እንኳን አንተ በየሆንከውን ቆም። ስለዚህ እድሜያችሁን መቁጠር አቁሙ። ወጣቶች በደንብ ስሙ። በቃ ፓስተር ቸሪ በጣም ፍርሃት ፍርሃት እያለኝ ነው። አንተ እኮ ስለማይመስል ነው። አሁን እኮ 41 ነኝ።
ለምን 81 አይሆንም? ይሄን ሰውዬ አታነቢውም እንዴ? የ85 ይኸው ምን አለ 85? ይሄ ፊት ለፊቱ ለዛውም በጥቅስ ሙሴ እንዳያልፍ ይዞበት፣ ይሄ እኮ ሰውዬ ያሳለፈው መከራ መከራ ነው እንዴ? ይዞበት አንተ ድካምና መከራ ነው ማለፍ አትችልም ብሎ በጥቅስ ይዞት ሙሴ አታልፍም፣ 70 ነው መጨረሻ፣ ከዚህ ማለፍ አይቻልም እያለው 40 ነኝ ብሎ ዘለለው። ክብር ለኢየሱስ ይሁን። አራተኛው ተግዳሮት መሬት የለም፣ ሁሉም ተወርሷል። ሜዳውን በሲባጎ ወጥረው ተከፋፍለው ጨርሰውታል። የዚህ ሰውዬ ፈተና ያሳዝነኛል። መጨረሻ ላይ መጥቶ መሬት የለም፣ ሁሉ ተወስዷል፣ ምን ልስጥህ፣ ምንም እኮ የለም ሲለው እንደዚህ አለው። ቀና ብሎ አየና ያንን ተራራ ስጠኝ አለ። የቱን? ኬብሮንን። በምንህ? እግዚአብሔር ከኔ ጋር ይሆናል። ተራራ ውስጥ በስንት ዓመት? በ85 ምንድን ነው የተመኘው? ምንድን ነው? ምን ሊያደርገው? ምን ሊያደርገው? ሊወርሰው በሉኝ። እመነጥረዋለሁ አለ። መንጥሬ ወርሰዋለሁ አለ። በ85 የ85 ዓመት ሽማግሌ ሰውዬ ይህንን ተራራ ስጠኝ። ኢያሱ ራሱ ገርሞት የቱን? ኬብሮንን? አዎ ትዝ ይልሃል፣ የተመሸጉ ኢናቃውያን ምናምን ያሉበት፣ ኒፍሊሞች ያሉበት፣ በጣም የተሸመሸገ ሰራዊት ያለበት። አዎ በ85 አዎ ምን ታደርገዋለህ? እግዚአብሔር ከወደደ ያወርሰኛል። ስለዚህ ይህን ተራራ ስጠኝ እወስደዋለሁ ይላል። መጽሐፍ እንደሚናገር እንደሚታውቃላችሁ ወሰደው ይላል፣ ወረሰው። አይገርማችሁ? የሚያስቆመው እድሜ አልያዘውም። የሚያስቆመው የሁኔታ መመቻቸት አይደለም። አሁን ሁሉም ነገር አልቋል። ዋጋ የለውም። ቢዝነስ የለ፣ ስራ የለ፣ መሬት የለ። ለምን ከፍ ያለውን ነገር በማየት እግዚአብሔር አያወጣችሁ? ዛሬ አይናችሁ ይከፈት። ይሄ እንዴት ይሆናል? ኬብሮንን ማንም አያስብም። እንኳን የ85 ዓመት ሽማግሌ የ40 ዓመትም አይዘው አያስበው። ሰውየው ግን እግዚአብሔርን ያውቀዋል። 40 ዓመት እየተከተለ 45 ዓመት ቃል ይዞ የተከተለውን አምላክ ፈጽሞ ነው የተከተለው። ስለዚህ ቀና ብሎ አየና ተራራውን ስጠኝ። ምን ልታደርገው? ወስደዋለሁ። እስቲ እጆቻችሁን አንሱ። እግዚአብሔር ሆይ በሉ እስቲ፣ ትልቁን ተራራ ስጠኝ፣ እወርሰዋለሁ። አንተ ከኔ ጋር ከሆንክ እወርሰዋለሁ። አንተ ትችላለህ። እግዚአብሔር ሆይ ዛሬ በሉ እስቲ በኢየሱስ ስም ከልካዬ የተከለከለ ይሁን። ያሰረኝ ነገር ይልቀቀኝ። የአመፃ ጉልበት ከኔ ላይ ይነሳ። በኢየሱስ ስም እድሜ አይዘኝም። በኢየሱስ ስም ጥቅስ አይዘኝም። በኢየሱስ ስም ሁኔታ አይዘኝም። የከሸፉ ሰዎች አይዙኝም። የሞቱ ሰዎች አይዙኝም። የሚከለክለኝ ነገር የለም። ምክንያቱም አምላኬ እግዚአብሔር ነው። እወርሳለሁ፣ ከፍታውን አየዋለሁ። እንደዛው እንዳላችሁ ጸልዩ እስቲ በልሳኖቻችሁ በእግዚአብሔር ፊት ጸልዩ። እወርሳለሁ በሉና ጸልዩ። ኬብሮንን ወረሰ ይላል። ትልቁን ተራራ ስጠኝ አለ። አቤት አቤት እምነት፣ አቤት እምነት! ምንድን ነው እንደዚህ ያሳመነህ? ቃል አለኝ አለ። የተነገረልኝ ቃል አለ። ይኸው እግዚአብሔር ተናግሮት አይደለም፣ የእግዚአብሔር ሰው ተናግሮብኝ ነው ያለው። ሙሴ ስለተናገረብኝ። ዛሬ በጣም ትልልቅ ነገሮችን እግዚአብሔር በሕይወታችሁ ያደርጋል። ቁጥ ቁጥ ነገር አይደለም፣ ትልቅ ነገር እግዚአብሔር በቤታችሁ ይሰራል። በትዳር፣ በቢዝነስ ይሰራል፣ በስራ ይሰራል፣ በአገልግሎት ይሰራል። ከፍታውን እግዚአብሔር ይሰጥሃል። ጸልይና በእግዚአብሔር ፊት አሁን በዚህ ሰዓት በኢየሱስ ስም መንፈስ ቅዱስ እኔን የሚከለክለኝ ነገር የለም፣ አንተን ፈጽሜ እንዳልከተልህ የሚይዘኝ ነገር አይኖርም። ተናግረኸኛል በሉና ጸልዩ። መንፈስ ቅዱስ ተባረክ፣ ተባረክ። ጸልዩ፣ አንደበቶቻችሁን ክፈቱና ዋው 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 ዋው! መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም እወርሳለሁ። ከዚህ በኋላ ዘመን ቁጥር እየቆጠርኩ አላረፍድም። በኢየሱስ ስም የትኛውንም ዘመን በላዬ ላይ አልቆጥረውም። ጌታ ሆይ የያዝኩትን ጉልበት ይዤ አንተን ይዤ በኢየሱስ ስም እሻገራለሁ። የተናገርከኝን ቃል ይዤ አንተን ይዤ ጌታ ሆይ እሄዳለሁ። አልቆምም፣ አልዘገይም በሉና ጸልዩ። ዋው መንፈስ ቅዱስ፣ ዋው የኔ ጌታ፣ በጌታ በኢየሱስ ስም ይሆናል። ዛሬ ትልልቅ ነገር አይታችሁ ትሄዳላችሁ። የደመቀ ነገር አይታችሁ ትሄዳላችሁ። ማንም ያላየውን የማይደፈር ነገር ደፍራችሁ ትሄዳላችሁ። የማይነካውን ትነኩታላችሁ። የማይረገጠውን ትረግጡታላችሁ። ምክንያቱም ቃል ነውና የመጣው። ምክንያቱም ጌታ ነውና የመጣው። የማይቻል ነገር የለም። ለጌታ የሚሳነው ነገር የለም።
ይችላል እህቴ፣ ይችላል ወንድሜ። የሰራዊት አምላክ እግዚአብሔር እየተናገረህ ነው። አንተ ቤት እየመጣ ነው። አንተን ነው እያወራ ያለው። ዛሬ እንደ ኢያሱ መጥቶ የሚወረስ ብዙ ነገር ነበረ። አንተ ግን አረጀህ መባል አልፈልግም ጌታ ሆይ። አንተ ግን በቃ ደክመሃል መባል አልፈልግም። አልደከምኩም። ዛሬ የሚያበረታው ጸጋህና መንፈስ መጥቷል። እቆማለሁ፣ እሮጣለሁ፣ እንደ ልጅነቴ በፊት አገለግልሃለሁ። ጉልበቴ ያው ነው። በኢየሱስ ምክንያቶችን አልፋለሁ፣ የገጠሙኝን ተግዳሮቶች አልፋለሁ እያላችሁ ጸልዩ። አስገራሚ ክብር ጭነው የሚሄዱ ሰዎች አሉ። የሚረግጡ ሰዎች አሉ። ከፍታን የሚቆናጠጡ ሰዎች አሉ። ጠላት ያደከማችሁ፣ በሰይጣን ስብከት የዛላችሁ ሰዎች፣ የደከማችሁ ሰዎች ማለፍ፣ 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 ማለፍ። ሃሌሉያ! ጸልዩ በልሳኖቻችሁ። እግዚአብሔር ሆይ እሄዳለሁ፣ አልፋለሁ፣ እወጣለሁ። ቃል መጥቶልኛል። ቃልህን ይዤ እወጣለሁ። ቃል ተናግረኸኛል፣ እወጣለሁ። ፈጽሜ እከተልሃለሁ። እንዳልከተል የሚከለክለኝ ነገር አይኖርም። የሚይዘኝ ነገር አይኖርም፣ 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 አይኖርም። ሃሌሉያ! እርጅና ራሴን አልሰጥም። ለመውደቅ ራሴን አልሰጥም። ለስራ እሰጣለሁ፣ ለመለየት እሰጣለሁ። ራሴን አልጥልም በሉና ጸልዩ። አልጥልም ጌታ ሆይ፣ እንደተናገርከኝ መሻገር ይሆንልኛል፣ መሄድ ይሆንልኛል፣ ማለፍ ይሆንልኛል፣ መውረስ ይሆንልኛል። ኬብሮን የኔ ነው፣ ከፍታው የኔ ነው፣ ተራራው የኔ ነው፣ ያልታየው የኔ ነው፣ ወስደዋለሁ በሉና።